ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ጽሕፈት ቤት የጸጥታ ኃይሎች የአስቸኳይ ጊዜ አዋጁን ለማስፈጸም አስፈላጊውን ሁሉ እርምጃ እንዲወስዱ ትዕዛዝ መሰጠቱን አስታወቀ። መግለጫው ባለፉት 3 ቀናት በኦሮሚያ በተለይም በነቀምትና ዲምቢዶሎ ከተሞች የተከሰቱ ግጭቶችን ተከትሎ የወጣ ነው። በእነዚህ አካባቢዎች የሕዝቡን ሰላምና መረጋጋት ለማደፍረስ ጥረት ከማድረግ ባሻገር በጸጥታ ኃይሎች ላይ የእጅ ቦምብ በመወርወር አደጋ ለማድረስ እንቅስቃሴ ተደርጓል ያለው የኮማንድ ፖስቱ መግለጫ፣ በዚህም ምክንያት የጸጥታ ኃይሎች ሰላምና መረጋጋትን ለማስፈን በሚያደርጉት እንቅስቃሴ በተቻለ መጠን የሰው ሕይወት እንዳይጠፋ በተሰጣቸው መመሪያ መሰረት እየተቸገሩና ራሳቸውን ለአደጋ እያጋለጡ ነው ብሏል። በመሆኑም በአስቸኳይ ጊዜ አዋጁና በመመሪያው መሰረት የጸጥታ ኃይሉ አስፈላጊ የተባለውን እርምጃ ሁሉ እንዲወስድ ትዕዛዝ መሰጠቱን መግለጫው ጠቅሷል። የሕዝብ ተወካዮች ምክር ቤት አባላትን የመኖሪያ ቤትና አድራሻ በማህበራዊ ሚዲያዎች በማሰራጨት፣ በአካል ወደ መኖሪያቸው በመሄድና በስልክ ማስፈራራት እየደረሰባቸው መሆኑን ተመራጮቹ ለኮማንድ ፖስቱ አቤቱታ ማቅረባቸውንም መግለጫው አትቷል። በድርጊቱ በተሰማሩ ኃይሎች ላይ ክትትል በማድረግ ሕጋዊ እርምጃ የሚወሰድ መሆኑን በጥብቅ ማስጠንቀቁን ኢዜአ ዘግቧል። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አቶ ሽፈራው ሽጉጤን የንቅናቄው ሊቀመንበር አድርጎ ሾመ። የሊቀመንበር ኃላፊነት ቦታው ላለፉት 17 ዓመታት በቅርቡ መልቀቂያ ባስገቡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተያዘ ነበር። የኢህአዴግ ጽህፈት ቤት ኃላፊ የሆኑት አቶ ሽፈራው የደኢህዴን ምክትል ሊቀመንበር ነበሩ። ደኢህዴን ለ24 ቀናት ባካሄደው ስብሰባም የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳን የንቅናቄው ምክትል ሊቀመንበር አድርጎ መሾሙን የድርጅቱ ምንጮች ለቃና ተናግረዋል። ጠቅላይ ሚኒስትር ኃይለማርያም የስራ መልቀቂያ ካስገቡ በኋላ የኢህአዴግ አባል ድርጅቶች የሆኑት ኦህዴድ እና ደኢህዴን የአመራር ለውጦች አካሂደዋል። ኦህዴድ ዶክተር አብይ አህመድን ሊቀመንበር አድርጎ ሲሾም፣ ብአዴን በበኩሉ የአመራር ለውጥ ሳያደርግ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን በሊቀመንበርነታቸው እንዲቆዩ አድርጓል። ኃይለማርያም ደሳለኝን በመተካት የኢህአዴግ ሊቀመንበር ማን ይሆን የሚለው ጥያቄ ፓርቲው የማዕከላዊ ስብሰባውን ካከናወነ በኋላ የሚወሰን ይሆናል። ሳውዲ አረቢያ ያለ ህጋዊ ስራ ፈቃድ በአገሪቱ የሚንቀሳቀሱ የውጭ ዜጎች ላይ እርምጃ ወስዳለሁ ባለችው መሰረት ከ214 ሺህ በላይ ኢትዮጵያውያንን ባለፉት 4 ወራት ማሰሯ ተነገረ። የሳውዲ ፕሬስ ኤጀንሲ እንደዘገበው ጠቅላላ ከታሰሩት ሰዎች ውስጥ ኢትዮጵያውያን የ32% ድርሻ ይዛሉ። ይህም ኢትዮጵያን ከየመን ቀጥሎ በዘመቻው ብዙ ዜጎች የታሰሩባት አገር ያደርጋታል። በሳውዲ ወደ 400 ሺህ የሚገመቱ ኢትዮጵያውያን በህገ ወጥ መንገድ እንደሚሰሩ የሚገመት ሲሆን፣ ሳውዲ አረቢያ እርምጃ እንደምትወስድ ካስጠነቀቀች ወዲህ ሩብ የሚሆኑት እንኳን ወደ አገራቸው አልተመለሱም።